በቤተ ክርስቲያን በተለይም ደግሞ በአዲስ አበባ ሀገረ ስብከት የሚታየውን ብልሹ አሰራርና ሙስና በማስረጃ በማስደገፍ ለማጋለጥ እንቅስቃሴ የተጀመረው ዛሬ ሳይሆን ከበርካታ ዓመታት በፊት ቀደም ብሎ እንደሆነ ማስረጃዎች ያመላክታሉ። ይሁን እንጂ በሙስና ውስጥ የተዘፈቁ አካላት ከላይ እስከታች ጠንካራ የሆነ ኔትወርክና ሰንሰለት ስለነበራቸው ሙስናውን የሚታገሉ አካላትን በተለያየ መንገድ ስም በመስጠትና በማዋከብ እንደ ማህበረ ቅዱሳን ያሉ ጠንካራ ማህበራትን ደግሞ እንዲፈርሱ ለማድረግ ማህበረ ቅዱሳንን የፖለቲካ ዓላማ ያለው ማህበር አድርጎ በማቅረብና ከመንግስት ጋር እንዲጋጭ ወይም ጥርስ ውስጥ እንዲገባ በማድረግ ጭምር በርካታ ርካሽ ስራ ይሰሩ ስለነበርም አሰራራቸው ሳይጋለጥ ችግሩ እስከ ዛሬ ድረስ ሊቀጥል ችሏል። በዚህ የሙስና ሰንሰለት ውስጥ ከሰንበት ትምህርት ቤት አባላት ጀምሮ ከፍተኛ ስልጣን ላይ እስካሉ አባቶች የዘለቀ ነው። የተወደዳችሁ የእግዚአብሔር ቤተሰቦች የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በሙስና የቀረናውን ወይም የሸተተውን የአዲስ አበባ ሀገረ ስብከት አስመልክቶ ትናንት መስከረም 25 ክፍል 1 ዝግጅት ማቅረባችን ይታወቃል። እነሆ ክፍል 2ን ዛሬ ይዘን ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ይህ ለቤተ ክርስቲያናችን እጅግ አስፈላጊ የሆነ መረጃ ለሌሎች ይደርስና ግንዛቤ ይፈጠር ዘንድ እንዲሁም ደግሞ በቤተ ክርስቲያናችን እየተካሄደ ያለውን ሙስና በመታገል ላይ ያሉ እውነተኛ አባቶችን በተደራጀ መንገድ ለመደገፍ ይቻል ዘንድ subscribe በማድረግ like እና share በማድረግ ኃላፊነታችንን እንወጣ ዘንድ በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ። አስተዳደሩ ሰዎችና በዚህ ዙሪያ ገንዘብ የሚቃርሙ ደላሎች ገንዘብ ማግኘት ሲፈልጉ የሚጠቀሙት የመጀመሪያው ዘዴ ወይም ቴክኒክ ዝውውር እየተባለ የሚጠራው አሰራር ነው። የአገልጋዮች ዝውውር አለ የሚል ወሬ መንዛት ብቻ አንዱ የገቢ ምንጭ ተደርጎ ይወሰዳል። ወሬው ከተሰማ ሁሉም ካህን ብሎም ከጽሕፈት ቤቱ የአስተዳደር ቡድን ጋር ጠበቅ ያለ ግንኙነት የሌለው አገልጋይ በያለበት በፍርሃት ይዋጣል። ስለዚህ የቻለውን ያህል ለገጸ በረከት ራሱን ያዘጋጃል። ሁለተኛው ዘዴ የአገልጋዩን የሥራ ቦታ ለሽያጭ ማቅረብ ነው። ይህ ያለምንም ምክንያት ድሃውን ካህን ከስራ የሚያፈናቅል ተግባር ነው። ይህ ቴክኒክ ሊገርማችሁ ይችል ይሆናል። እውነታው ግን ይሄ ነው። ካህኑ እያገለገለበት ላለ የአገልግሎት መደብ ገንዘብ የሚሰጥ ወይም ያዘጋጀ ሌላ ሰው ከተገኘ ደጋፊ ወይም ዘመድ የሌለው አገልጋይ ካህን ያለምንም ምክንያት በጥቅመኛ አመራሮች የሐሰት ወሬዎች ተቀነባብረውበት እንዲባረር ወይም እንዲንሳፈፍ ይደረጋል። ይህንን ጭካኔ የሚፈጽሙ ቡድኖች ድርጊቱን እንደ ጀብድና እንደ ታላቅ ግኝትና ስራ እየተቀባበሉ በየድራፍት ቤቱ ያወሩታል። ይህ አካሄድ አንዳንድ ጊዜ በጎጣዊ ዝምድናም የታጀበ ይሆናል። በዚህ ረገድ ወደ ሰብአዊ መብትና የእንባ ጠባቂ ተቋማት የሄዱ አቤቱታዎችን ማየት ወይም መጠየቅ ምን ያህል በደልና ግፍ በካህናት ላይ እየደረሰ እንደሆነ ያሳየናል። ለማንኛውም የጠቀስናቸው የዝውውርና የሥራ ቦታ ሽያጭ የሙስና ዘዴዎች እንዳሉ ሆነው የወቅቱ የሙስና እርከኖች የሚቀጥሉት መጠንና ስያሜም አላቸው። አብራችሁን ሁኑ። በአዲስ አበባ ሀገረ ስብከት ከ180 በላይ አድባራትና ገዳማት ይገኛሉ። በእነዚህ አብያተ ክርስቲያናት የተለያየ ደረጃ ያለው የአገልግሎት የሥራ መደብ አለ። ለተጠማቂ ጸበልተኞች የተቀደሰውን የጸበል ውሃ ከሚያቀርቡና በጽዳት ከሚያገለግሉ ምስኪን አገልጋዮች ጀምሮ እስከ ደብር አለቃ ለመቅጠር ወይም ለመሾም የተለያየ መጠንና ስም ያላቸው የሙስና ቅብብሎሾች ይገኛሉ። በመቀጠል የተወሰኑትን እንመለከታለን። አብራችሁን ቆዩ። ሙስና እርከን 1 ከ30 ሺህ እስከ 50 ሺህ ብር። በዚህ የሙስና እርከን የሚጠቃለሉት አገልጋዮች ዲያቆናት፣ ካህናትና ደብተሮች ናቸው። እነዚህ የእግዚአብሔር ቤት አገልጋዮች በቤተ ክርስቲያናችን ሕግና ስርዓት መሰረት ቤተ ክርስቲያንን ለማገልገል የተማሩ መምህራን ወዳሉበት ገዳምና ደብር ያለምንም ስንቅ በልመና እየተንከራተቱ በቂ ዕውቀት ያካበቱ፣ አንዳንዶችም በሊቅነት ደረጃ የሚገኙ ናቸው። እኒህ ሊቃውንት አገልግሎት የሚሰጡበት ደብር ወይም ቤተ ክርስቲያን ለማግኘት በሚያደርጉት ውጣ ውረድ የሚጠየቁትን የእጅ መንሻ ገንዘብ በሁለት መንገድ ይከፍሉታል። አንደኛው የተቀመጠውን የሙስና የገንዘብ መጠን የሚከፍልላቸው ዘመድ ወይም ለነፍሱ ያደረሰው ይሰጣቸውና ከፍለው ይገላገላሉ። ሁለተኛው ለእርከኑ የተመደበውን የሙስና ገንዘብ ተቀጣሪው ደመወዝ መውሰድ ከጀመረ በኋላ በአደራዳሪው ወይም በደላላው በኩል እየተሰበሰበ የሚሰጥ ይሆናል። በእነዚህ ሁለት መንገዶች የሚከፈለው ገንዘብ እንዳለ ሆኖ ቅጥሩ በፈተና የተካሄደ ለማስመሰል አገልጋዩ ለፈተና ይቀርባል። በጣም አሳዛኙ ነገር አገልጋዩ ካቀረበው ገንዘብ በላይ የተሻለ ስልጣንና ዘመድ ያለው ሰው ለቦታው ከመጣ ላልታወቀ ጊዜ መጠበቅ ግድ ይለዋል። ሌላው ከአስተዳደሩ አለቆች ከሙስናው ገንዘብ ያልደረሰው ካለ የሚፈጠረው ግርግር ለተቀጣሪው ሌላ አደጋ ነው። ይህ ሁሉ ህገወጥ መንገድ ለማለፍ ለእርከኑ የተቀመጠውን ገንዘብ በእጅ ይዘው ወይም በሰው አስይዘው በሀገረ ስብከቱ ደጅ ሲጠኑ የሚውሉ የቤተ ክርስቲያን ሊቃውንተ ካህናትና ደብተሮች 4 ኪሎ በሚገኘው የሀገረ ስብከቱ ጽሕፈት ቤት ብቅ ብሎ ማየትና መጠየቅ ከጽሑፉ በላይ በበቂ ለማረጋገጥ ለማግኘትም ይቻላል። የሙስናው ደጃዝማቾች እነማን እንደሆኑም እዛው ጠይቆ ማረጋገጥ ይቻላል። ሙስና እርከን 2፣ አንድ ጎራሽ። በዚህ የሙስና እርከን የሚጠቃለሉት አገልጋዮች በአጥቢያ ቤተ ክርስቲያን አስተዳደር ውስጥ የቁጥጥር፣ የገንዘብ ያዥና ሂሳብ ሹም የሥራ መደቦች ናቸው። አንድ ጎራሽ የሚል ሚስጥራዊ ስም የተሰጠው የገንዘቡ መጠን 100,000 ብር ነው። በእነዚህ የሥራ ቦታዎች የሚመደቡ ሰዎች ከሚሰጡት አንድ ጎራሽ ወይም 100,000 እና ከዛ በላይ ብር በዋናነት ለሀገረ ስብከቱ በቀጣይ ለአለቆች የገቢ ምንጭ ለመሆኑ የተዘጋጁ ለሙስና ታማኝ የሆኑ ሰዎች መሆን እንዳለባቸው የምዝበራው ሰንሰለትና የዘራፊ ቡድኖቹ የውስጥ ስምምነት ይደነግጋል። የእጅ መንሻው የገንዘብ መጠን እንደየአጥቢያ ቤተ ክርስቲያኑ ሀብትና በቀጣይ ሊኖር በሚችለው የገቢ ምንጭ ይወሰናል። በተጠቀሱት የሥራ ቦታዎች በዚህ መንገድ የሚቀጠሩ ሰራተኞች አብዛኞቹ ብዙ ጊዜ ሰፊ የቤተ ክርስቲያን ትምህርትና ፍቅር የሌላቸው ሆነው ይገኛሉ። እነዚህ ውስጥ ግን ዋናውን ቦታ የያዙ የአጥቢያ ቤተ ክርስቲያን የአስተዳደር ሰራተኞች ስንመለከታቸው ከገንዘብና ከንብረት ጋር ባላቸው ግንኙነት በመጀመሪያ ረድፍ የሚገኙ ናቸው። በእነዚህ ሰራተኞችና የሀገረ ስብከቱ አስተዳደር አመራሮች መካከል ያለው ቀጣይ የዝርፊያ ቁርኝት እንዲሁም የሚመዘበሩት መጠንና የሚመዘባበሩበት መንገድ በሌላ ቀን በተመረጡ የሰነድ መረጃዎችና ማሳያዎች እንመለስበታለን። ሙስና እርከን 3፣ ሁለት ጎራሽ። በዚህ የሙስና ከፍተኛ እርከን የሚጠቃለሉ የሥራ ቦታዎች የአጥቢያ ቤተ ክርስቲያን ዋና ጸሐፊና ምክትል ዋና ጸሐፊዎች ናቸው። ሁለት ጎራሽ ማለት 200,000 ብር ማለት ነው። አንዳንድ ጊዜ ሁለት ተከታይ የሚል ሌላ ሚስጥር ስም ይሰጡታል። በዚህ የሥራ መደብ የሚመደብ ሰው ለዘላቂ ጥቅም አጋር እንደሚሆን ታማኝነቱ ያረጋገጠ መሆን አለበትም። ምክንያቱም በቀጣይ ከአጥቢያው ስለሚገኘው ገንዘብ ወሳኝ ድርሻ ስለሚኖረው በዙሪያው ካሉ የሀብት ዝርፊያ ቡድኖች ጋር የጠበቀ ትስስር ሊኖረው እንደሚገባ አጽንዖት ይሰጠዋል። በመሆኑም በተቀጣሪው ሰው ላይ ጠበቅ ያለ ግምገማ ነው የሚካሄደው። እንግዲህ በቀጭኑ መንገድ በገንዘቡና በታዛዥነቱ ተሳፍሮ የመሳፈሪያው አፋፍ ካለፈ ቅጥሩ ይፈጸማል። ታማኝነቱም ለአለቆቹ ጠባይ ብቻ ይሆናል። ስለ ቤተ ክርስቲያን እድገት ሳይሆን ስለ ራሱና ስለ ቀጣሪዎቹ እርካታ እያሰበ ይውላል። የሌላ ደብር ጸሐፊ ወይም አለቃ ለዘራፊው ቡድን ጥቅም ኢላማ ያደረገውን ምስኪን ካህን ቢያባርር በሚያውቀውም በማያውቀውም ጉዳይ ለአባራሪው ድጋፍ ይሰጣል። ተባራሪው ጠንከር ያለ ከሆነና በሕግም በሰው ምልጃ ነገሩ የሚገለበጥ ከመሰለ ገንዘብም ወገንም አዘጋጅቶ ለቡድኑ ይረዳል። የዚህ ጽሑፍ ዓላማ የሙስናውን እርከን ማሳየት ስለሆነ በቀጣይ እንዲህ ያሉት የትስስር ማሳያዎችን እያነሳን በመረጃ የተዘጋጁ ጽሑፎችን ወደ እናንተ እናደርሳለን። ሙስና እርከን 4፣ ሶስት ተከታይ። ይህ እጅግ ከፍተኛ የሙስና እርከን የደብር አለቆችን ይመለከታል። ሶስት ተከታይ ማለት 300,000 ብር ማለት ነው። የደብር አለቃ ለመሆን ይህን ያህል ገንዘብ መክፈል የግድ ይላል። ይህ ገንዘብ በድርድር ሊበዛም ሊያንስም ይችላል። በደላሎቹና የገንዘቡ ተቀባዮች ለደረጃው የተሰጠው ምስጢራዊ ስም ግን የሚፈለገውን ገንዘብ ያሳያል። በመሆኑም ደጎቹ ሊቃውንተ ቤተ ክርስቲያን ገንዘብ ስለሌላቸው የደብር አለቆች መሆን አይችሉም። በዚህ መንገድ አለቆች የሆኑትም ለሀገረ ስብከቱ አስተዳደርና ጋሻና አጃግሬዎች እጅ እየነሱ ይኖራሉ። በእርግጥ ይህን አሰራር የሚቃወሙ ደግ የአድባራት አለቆች መኖራቸው ማስታወስ ተገቢ ነው። በዚህ ዙሪያም በቀጣይ በሰፊው የምንመለከተው ይሆናል።
ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ የቤተ ክርስቲያን አስተዳደር ማበልጸግ በሚል በዋና ርዕስ በቤተ ክርስቲያን የብልሹ አሰራር አደጋ አንቀጽ ላይ ከዚህ በፊት ከተናገሩት የተወሰነውን እንጥቀስም። የመጀመሪያው እንዲህ ይላል። በቤተ ክርስቲያን ቋንቋ ብልሹ አሰራር ማለት ትምህርተ ወንጌልን የሚጻረር አሰራር መፈጸም ማለት ነው ይላል። ሁለተኛው እንደዚህ ይላል። ይህም ፍትህ ማጉደል፣ ፍትህንም ለማጉደል መደለያ ወይም ጉቦ መቀበል፣ በዘር በአካባቢ በመደራጀት ንጹሕ ሰው መበደል፣ ያልደከሙበት የሕዝብ ሀብት መዝረፍ፣ ያለ አግባብ ማባከን ወዘተ ይላል። ሶስተኛው ለምዕመናን ትጉና መልካም አርአያ አለመሆን ይላል። አራተኛ ከራስ በላይ ለቤተ ክርስቲያንና ለሀገር አለመቆርቆር ዋነኛ የወቅቱ መገለጫዎች ናቸው ሲሉ ተናግረው ነበር። እና ጋሻ ጃግሬዎች ይህንን መረጃ ከተመለከቱ በኋላ በቤተ ክርስቲያን የጸዳ አሰራር ለመፍጠር ከመስራት ይልቅ ራሳቸውን ለመደበቅ የሚጠቀሙበት ዘዴ ቤተ ክርስቲያን ተነካች ብለው የዝሆን እንባ ማንባትና መልሰው የቤተ ክርስቲያን ሀብትና ንብረት እየዘረፉ አላግባብ ለመበልጸግ በቤተ ክርስቲያን ስም እየተገዘቱ መወራጨት ሊሆን ይችላል። እንደ እድል ሆኖ ግን እንዲህ ያለው የማመካኛ ወይም የመሸፋፈኛ አባባል ተቀባይነት እንደሌለው፣ እንደውም አደገኛና አሳሳች እንደሆነ ቤተ ክርስቲያን እንደተገነዘበች ቅዱስነታቸው ከዚህ በፊት የተናገሩትን ወደ እናንተ ማድረሳችን ይታወቃል። ከዚህ በፊት በጠቅላይ ቤተ ክህነት በተካሄደ የአስተዳደር ጉባኤ አንድ አባት እንዲህ ብለው ተናግረው ነበርም። እባካችሁ ሙስናን ከቤተ ክርስቲያን መቀነስ ብሎ ማድረቅ እንደማይቻል አንናገርም። እኔ በአዲስ አበባ ሀገረ ስብከት ስራ አስኪያጅ በነበርኩበት ጊዜ በሀገረ ስብከቱ የሚካሄደው ሙስና በሁለት መስመር ዘግቸው ነበርም። ነገር ግን ከኔ በኋላ የተቀመጡት ስራ አስኪያጆች ጎጆ ሲገነቡ ነበር ሲሉ ተናግረዋል። ስለዚህ አዋጩ ነገር የካህናትን ስቃይ መቀነስና ፍትህ በመስጠት ቤተ ክርስቲያንና ሀገርን ማገልገል ብቻ ነው። ከዚህ በኋላ አሮጌው ዘዴ ብዙ አያስኬድም። ስለ ቤተ ክርስቲያን ያገባኛል የሚሉ የተዋህዶ ልጆች ሐቀኛ ከሆኑ ካህናት ጎን በመቆም የአዲስ አበባ ሀገረ ስብከት የሙስና አሰራር እንዲቆም፣ በሀገረ ስብከቱ ብቁ አመራር፣ እውነተኛ አመራር፣ እግዚአብሔርን የሚፈራ ትክክለኛ አገልጋይ እንዲፈጠር ሕጋዊና ሃይማኖታዊ ጫና መፍጠራቸው አይቀርም። ቤተ ክርስቲያን በመጪው ትውልድ ላይ የሚኖራትን ድርሻ በተገቢ ደረጃ ለማከናወን ከወዲሁ ብቁ ዝግጅት እንዳታደርግ አንቀው እድሏን የሚያጣምሙና የሚያሰናክሉ በዝርፊያ ላይ የተሰማሩ ምንደኞች ዋናዎቹ አደጋዎቿ መሆናቸውን የተገነዘበ ምዕመናንም ተፈጥሯል። እየተዘረፈ ያለው ነገር ደግሞ ገንዘብና ንብረት ብቻ አይደለም። ለገንዘብና ለጥቅም በተሰለፉ ሰዎች ምክንያት የቤተ ክርስቲያኒቱ እሴቶችና መልካም ገጽታዋም እየተፈተነ ይገኛል። ለምሳሌ በቤተ ክርስቲያን ዙሪያ ያሉትን መልካምና መዓዛ ያላቸውን አጸዶች መልክና ውበት በሌላቸው የችርቻሮ ንግድ ቦታዎች እንዲተኩ ማድረግ በስፋት ይስተዋላል። ይህ ሁኔታ የከተማዋ ምዕመናን እየተነጋገሩበት ያለ ጉዳይ ነው። ምክንያቱም በቤተ ክርስቲያን አጸድ ትምህርት ቤቶችና የፈውስ ቦታዎች እንጂ የሸቀጣሸቀጥ ቦታዎች መስፋፋት የቤተ ክርስቲያን ትውፊት እሴት አይደለም። ነገሩን ለማረም እንዲቻል በዚህ ዙሪያ ላሉ በፎቶና በይዘት የተጠናከረ መረጃ በቅርቡ ወደ እናንተ ማድረሳችን አይቀርም። በነገራችን ላይ በአዲስ አበባ የቤተ ክርስቲያን ሀብትና ንብረት በመዝረፍና በማዘረፍ ላይ የሚገኙ ሰዎች ከነመሪዎቻቸው በቁጥር ከ850 አይበልጡም። በሀገረ ስብከቱ ያሉ አገልጋይ ካህናቱ ግን በአስር ሺዎች ይቆጠራሉ። የአብዛኞቹ አገልጋዮች ኑሮ እያሽቆለቆለ፣ ጥቂት ጉልበተኞችና ሴረኞች ግን ከመጠን ያለፈ ሀብትና ንብረት እያፈሩ፣ አንዳንዶቹም የቤተ ክርስቲያኒቱን ሀብትና ንብረት ውጭ ሀገር ወደሚገኙ ሚስቶቻቸውና ቤተሰቦቻቸው ከሀገር እያሸሹ ባሉበት ሁኔታ ነገሩን ምን ቸገረን የምንል ከሆነ እነዚህ ዛሬ የቤተ እግዚአብሔርን የደፈሩና የዘረፉ ቡድኖች በመንግስት አሰራር ላይ ችግር ማድረሳቸውም አይቀርም። በመሆኑም ከወዲሁ ሙስናን የሚቃወሙትን ጳጳሳት፣ ካህናት፣ ሊቃውንተ ቤተ ክርስቲያናትና ሌሎችም አገልጋዮች የሰንበት ትምህርት ቤት ተማሪዎችን በማበረታታት ቀማኞችን ለማሳረፍና አንገት ለማስደፋት የሚያስችል ስልት ማዳበርም ተገቢ ነው። ሌላው የሴት ምዕመናንና መነኮሳት መንፈሳዊ ሕይወት በሙስና መንገድ እየተፈተነ መሆኑ እስከ ፍርድ ቤት የሄዱ ጭብጦችን ማየት ይቻላል። በሁሉም ዘንድ በዚህ ጉዳይ የሚታይ ዝምታ፣ በቂ ግንዛቤ በሌለው መልኩ የሚሰጥ መፍትሄ በጎረቤት ያለ እሳት አይደርስብኝም የማለት ያክል እንዳይሆን ማስተዋል ያሻል። ፈጣሪ ሀገራችንን ይባርክ። ለተፈጠረው ችግርም እግዚአብሔር አምላክ መፍትሄውን ያድለን። እውነተኛ የቤተ ክርስቲያን አባቶችን እግዚአብሔር አምላክ ይጠብቅልን። ሀገራችን ኢትዮጵያም ሰላም እያርግልን። ይቆየን።